ሩታ ለምን አልተገኘችም በነፂ ሰርግ? እንደገና ደግሞ ብዙ መገኘት የነበረባቸው እህቶች ወንድሞች አልተገኙም እና ከነዛ ውስጥ ደግሞ በጣም አንገብጋቢ የሆነው ነገር ሩታ ለምን በነጽዬ ሰርግ አልተገኘችም የሚለው ነገር ዛሬ እንግዲህ እኔ እውነተኛ ሀቁን እነግራችኋለሁ ማለት ነው። እና ሰው ላይ ደግሞ ለምንድን ነው የምትፈርዱት? በተለይ ደግሞ የዩቲዩበሮች ማለት ነው። እና ዶላር ለማግኘት ብላችሁ የሆነ ያልሆነ ነገር የምትቀበጣጥሩት ነገር ስላለ ጥንቃቄ ብታደርጉ መልካም ነው። ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ እንግዲህ አዳዲስ ቪዲዮዎችን ስጭን ወደ እናንተ ይደርሳችኋልና ቤተሰብ ሁኑ። ቤተሰብ ስለሆናችሁኝ በጣም አመሰግናለሁኝ። ሀሳብ አስተያየታችሁን ስለሰጣችሁኝ አመሰግናለሁኝ። ዛሬ ደግሞ አንድ ነገር በጣም ደስ ብሎኛል። በነገራችን ላይ እህታችን ነጽዬ አግብታለች እና በጣም ነው ደስ ያለኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን። በእውነት እኔ አላቅም ማለት ነው። እና ነጽዬ በሰርጌ ማለት በሰርጌ ሳይሆን በመልሴ ቀን ተገኝታ ነበረ። እጅግ በጣም ምርጥ ደስ የምትል ልጅ ናት። እንዲሁም ደግሞ ቡታጀራ ላይ ሂጄ በጣም ብዙ ነገር እግዚአብሔርን እኔ አላቅም ስለሷ ልጅ ማለት ነው። እና ማለት አላቅም ስላችሁ መግለጽ አልችልም። እና በጣም መልካም፣ በጣም ምስኪን፣ በቃ ሙሉ ቤተሰቡ እኔ የፍቅር ቤተሰብ እላቸዋለሁ እና በጣም መልካም ቤተሰብ ናቸው ማለት ነው። አባትየው፣ እናትየው፣ እህት ወንድሞቿ ምናምን በጣም ነው ደስ የሚሉት። እና እኔ ለ2 ቀን ነው ምናምን 2 ቀን ነው 3 ቀን ነው 2 ቀን መሰለኝ የቆየሁት ከእንትን ከመጣው በኋላ ማለት ነው። ከቤሩት ከመጣው በኋላ እነሱ ጋር ለ2 ቀን ነበርኩኝና በመጀመሪያ የተቀበለችኝ ነጽዬ ነበረችና በቃ ምን ልበላችሁ እውነት እግዚአብሔርን በቃ ሁለ ነገሯ በጣም ነው ደስ የሚለው። እና እግዚአብሔር አምላክ እንኳን ረዳሽ፣ እንኳን ደስ አለሽ። በመጀመሪያ እንኳን ለዚህ ክብር አበቃሽ፣ እንኳን እመቤቴ ማርያም በቤቷ ሞሸረችሽ እላለሁኝ። እና እግዚአብሔር የተመሰገነ። በዚህ አጋጣሚ ካየሽው እንኳን ደስ አለሽ የኔ እናት። በቦታው ስላልተገኘው በጣም ይቅርታ የኔ እናት። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ክብር ስለበቃሽ ማርያምን በጣም ነው ደስ ያለኝና እግዚአብሔር አምላክ በልጅ በበረከት በመልካም ነገሮች ሁሉ ይጎብኝሽ። ትዳርሽን የአብርሃም የሳራ ትዳር ያድርግልሽ እግዚአብሔር አምላክ። የምታምኙ እግዚአብሔር እሱ መጨረሻሽን ያሳምርልሽ። በእውነት በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ኤፎም እንግዲህ ያው በጣም የምታምር ጓደኛ አለች። አንተም ለዚህ ክብር ያብቃ፣ ለሙዬም በዚህ አጋጣሚ ማለት ነው እና አንቺም ለዚህ ወግ ማዕረግ ያብቃሽ። እግዚአብሔር አምላክ የተባረከ የተቀደሰ ነገር በሙሉ ይስጣችሁና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ ውድ የነፂ ቤተሰቦች ማለት ነው እና እንኳንም ለዚህ ክብር አበቃሽ እላለሁኝ። በመቀጠል ደግሞ እህታችን ሩታ የአብርሽ ፍቅረኛ ማለት ነው እና ለምን አልተገኘችም እያላችሁ በጣም ብዙ ነገር ታወራላችሁ። አምላክ የምታምኙ እግዚአብሔር እሱ መጨረሻሽን ያሳምርልሽ። በእውነት በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ኤፎም እንግዲህ ያው በጣም የምታምር ጓደኛ አለች። አንተም ለዚህ ክብር ያብቃ፣ ለሙዬም በዚህ አጋጣሚ ማለት ነው እና አንቺም ለዚህ ወግ ማዕረግ ያብቃሽ። እግዚአብሔር አምላክ የተባረከ የተቀደሰ ነገር በሙሉ ይስጣችሁና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ ውድ የነፂ ቤተሰቦች ማለት ነው እና እንኳንም ለዚህ ክብር አበቃሽ እላለሁኝ። በመቀጠል ደግሞ እህታችን ሩታ የአብርሽ ፍቅረኛ ማለት ነው እና ለምን አልተገኘችም እያላችሁ በጣም ብዙ ነገር ታወራላችሁ እና በጉራጌ ባህል ምን እንደሆነ እያንዳንዱ ነገር ብታውቁ ደስ ይለኛል። ያንን ባህልን ስለማታውቁ ነው ይህንን ጥያቄ እያነሳችሁ በቃ ለምለም ስለምጠላት ነው፣ ከእከሌ ጋር ጥሩ ስላልሆነ ነው፣ ከቤተሰብ ጋር ስለማትዋደድ ነው ምናምን በቃ ብዙ ነገሮችን እያየሁ ነበረ ከማታ ጀምሮ እስካሁን ማለት ነው። እና ብዙ ነገር እያየሁ ነበር እና ለምንድን ነው ቪዲዮ ማልሰራው ብዬ አልኩኝ ማለት ምክንያቱም ሳናቅ መፍረድ የለብንም። አሁን ሩታ ማለት ነው አላግድማችን አብርሽን አላገባችሁም። ስለዚህ ለምሳሌ እኔ ሳላገባ በፊት የባለቤቴን ቤተሰብ ጋር ወይም ደግሞ የፍቅረኛ ቤተሰብ ጋር መቀላቀል አልችልም። ለምሳሌ አዲስ አበባ ላይ ስትሆን የሆነ በእኛ በጉራጌ ባህል ደግሞ አይቻልም፣ እናት አባትን ማየት አይቻልም። የእሱ ቤተሰብ ደግሞ ጭራሽ እንኳን እንደዚህ ፊት ለፊት ልትታዩ ይቅርና እነሱ ባለፉበት መንገድ አታልፉም፣ ትሸሻላችሁ። እነሱ ፊት ለፊት ከመጡ እራሱ ማለት ነው ወይ እናቴ ወይ አባቴ ወይም ደግሞ በቃ የእሱ ቤተሰብ የሆነ ሰው ሲመጣ ትላልቆቹ ማለት ነው።
እንደው ከእሷ የበለጠ ደግሞ እነሱ ነው የሚደነግጡት። እሷ እንዳትደነግጥ ብለው ራሱ በመጡበት መንገድ መልሶ ይሄዳሉ ማለት ያ ምንድን ነው? በጉራጌ ባህል እንትን አይደረግም ማለት ፊት ለፊት ላይ ምናምን መገናኘት አይቻልም እና በጣም ከባድ ነው። ይሄ አይን አውጣ ናት ምናምን በቃ ይሄ ቤተሰብ አታከብርም፣ ባህል አታከብርም አይነት ነገር ይመጣባታል። አሁን ሩታን አብርሽም ተከትላ ብትመጣ ነፂ ሰርግ ላይ ብትገኝ እንዲህ አይነት ነገር ነው የሚሰጣት ማለት ነው። እና ስለዚህ ያን ነገር ላለመሰጠት ይመስለኛል እና የቀረችው እንጂ ሌላ የሆነ ነገር ኖሮ አይመስለኝም። ምክንያቱም አብርሽ አሁን አይመጣም ነበረ፣ ሩታ በሌለችበት ቦታ እሱም አይመጣም። ግን የሆነ ነገር እንኳን ቢኖር ከሰርጉ በፊት እርግጠኛ ነኝ ደግሞ እህታችን የተንቢ ማለት ነው ለምለም በጣም አስተዋይ ልጅ ናት፣ ጠንካራ ልጅ ናት። ያለውን ነገር እያንዳንዱ ነገር fixed አድርጋ ወይም ደግሞ አስተካክላ ለመሄድ ነው የምትፈልገው እንጂ እንደዚህ የተቆጣጠሩ ነገሮች እያሉ ደግሞ አይ የራሳቸው ጉዳይ ብላ እንደማተው እርግጠኛ ነኝ ማለት ነው። እና በሷ ስለዚህ እናንተ ለምን አልቀረች፣ ለምን አልመጣችም እንዲህ እንዲህ የሚለው ነገር ያልሆነ ወሬ ባታናፍሱ ደስ ይለኛል። በነገራችን ላይ ያው ብር ለማምጣት ነው የሁሉ ነገር የሚደረገው። ግን ምን ያደርጋል? የእሷን ሳይኮ ነክታችሁ ምን ያደርግላችኋል? የእሷን ስም አጥፍታችሁ ምን ያደርግላችኋል? ያ ብር ባይመጣ አይቀርም። ያ ዶላር ወደ እናንተ ኪስ ወደ እናንተ ባንክ ባይገባ ይሻላችሁ። ምክንያቱም የራሳችሁ የላባችሁ እውነተኛ ትክክለኛ የሆነ ነገር ስታወሩ፣ እውነተኛ የሆነ ነገር ለሰዎች ስታስተላልፉ ነው እንጂ ያልሆነ ነገር ተናግራችሁ የምታገኙት ብር ወይም ዋሽታችሁ የምታገኙት ብር ይሄ ምንም አያደርግላችሁም እና ጥሩ አይደለም። ለምሳሌ እናንተ እሷ ቦታ ላይ ብትሆኑ እንደዚህ አይነት ስያሜ ቢሰጣችሁ ምንድን ነው የሚሰማችሁ? ስለዚህ እኔስ ብሆን ብሎ ማለት ደግሞ መልካም ነው እና ስለዚህ እንዲህ ነገር ባታደርጉ ደስ ይለኛል። በተለይ ደግሞ ዩቲዩበሮች እኔ ብዙ ጊዜ እታዘባቸዋለሁ። እግዚአብሔርን በቃ የሆነ ነገር ስታገኙ በሆነ ባልሆነ ሐሰትም አውርታችሁ እይታችሁ እንዲኖርላችሁ subscribe እንዲጨምርላችሁ ጥንቃቄ ብታደርጉ መልካም ነው እላለሁኝ እና የሌለ ስም ለሰው መስጠት ፈጣሪም አይወደውም። በቃ ሰውም ራሱ አይወደውም። ለምሳሌ እኔ ከእንደዛ ከሚያደርጉ ሰዎች ጋር እጣየፋለሁኝ። ምክንያቱም ያልሆነ ነገር እኔ ለምሳሌ አለም የሆነ ያልሰረቅኩት ነገር አለም ሰረቀች ብትሉ ምን ያደርግላችኋል? እግዚአብሔርም አይወደውም። ልቦናችሁ እያወቀ መዋሸት ደግሞ ምን ያደርጋልና ስለዚህ ጥንቃቄ አድርጉ። በዚህ አጋጣሚ እህታችን ነጽዬ እንኳን ደስ አለሽ እላለሁኝ እና ሁላችሁም መልካም የአብርሃም የሳራ ጋብቻ ይሁንልሽ፣ መልካም ጋብቻ ይሁንልሽ በሉልኝ። በዚህ አጋጣሚ በጣም በጣም ደስ የምትይ ልጅ ነሽ እና በረከት በልጅ ቢባርክሽ፣ የወለድሻቸው ልጆች ደግሞ ከአንቺ የበለጠ መልካም ደጎች ሆኖ ለሀገራቸው፣ ለወገናቸው፣ ለቤተሰባቸው የሚጠቅሙ ፍሬ ይስጥሽ እግዚአብሔር አምላክ ማለት ነው። እና የኔ እናት ነጽዬ እንኳን ደስ አለሽ እልሻለሁኝ። እንግዲህ ያው በሰርግሽ ስላልተገኘው በጣም ይቅርታ። በነገራችን ላይ ደውላልኝ ነበረ፣ ግን የሆነ ቦታ እየሄድኩ ነበረ፣ መልሼ ደውልልሻለሁ ብዬ እኔ በዛው ቀረሁኝ ማለት ነው። እና እኔ ሰርጓ እንደዚህ በቅርብ እንደሆነ አላወቅኩም ነበረ ማለት ነው። በነገራችን ላይ ቀደም ብላ ብትደውልልኝ እርግጠኛ ነኝ የት ነበረ ማለት ነው። እና የነጽዬ ሰርግ አልቀርም እያልኩ ነበረ። እና በቃ እንግዲህ ያው በሌላ ጊዜ ወይም በመልስሽ እመጣለሁ ማለት ነው። እና ቅር እንዳይልሽ ይቅርታ እላለሁኝ። በዚህ አጋጣሚ ያው ደውላለሁ ብዬ የራሴ ስህተት ነው እና የቀረሁት። እሷ ደውላልኝ ግን እኔ አጋጣሚ ወደ ሆሳዕና እየሄድኩ ነበረ፣ መኪና ላይ ስለነበር ቆይ መልሼ እደውልልሻለሁ ነፂ ብያት በዛው ቀረው ማለት ነው። እና ይቅርታ እላለሁኝ። ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ሰላም ሁኑ።